ዕረፍቷ ጊዜ ያቺ ግሩም ዋኔ የአጽብ ለኩሉ በተባለ ቅኔ የሐዋርያትን የሐዘን ምሰሶ ነቅሎ ሊያሳድገው ሲመጣ ገስግሶ የታፋውያን ግፍ ከፍ ወዳለ ሰማይ መውጫዋ ነበረ ለእመ አዶናይ።
ሞት በጥር ነሐሴ መቃብር። የእመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ ጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም፣ ቅዳሴ ማርያም ሲተረጉሙ የዕረፍቷን ነገር እንዲህ ብለው ይተርካሉ። የዕረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 በእሁድ ቀን ጌታ እልፍ አላፍ መላእክትን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳረፍሽ መጣሁ አላት። ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁ አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። እነኝህን ከማርክልኝ ይሁን አለችው። ቅድስት ሥጋዋን ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና ጠቅሶ ከያሉበት ደርሶ እመቤታችን ሥጋዋን በክብር አሳርፉ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩ ይኖራሉ። አሁን ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላት ብለው ተነሱ። ታፋውያን የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጣው። በአጎበሩ ተንጠልጥሎ ቀረ። በድይባው ማረኝ ብሎ ቢማጸን እጁ ተመልሶለታል። ከዚያ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ሥር አኖራት። ቅዱስ ዮሐንስን እንደምን ሆነች አሉ። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስን አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸም እሁድ አምጥቶ ሰጣቸው። ቀብሯታል። በሦስተኛውም ቀን ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታረግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬም ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ወደቀ። እንደምን ነው ቢሉ ከሐዘኑ የተነሳ ሊወድቅ ወደደ። እመቤታችንም አይዞ አትዘን፣ እኛ ትንሣኤን ዕርገቴን አላዩም፣ አንተ አይተሃል፣ ተነስ አርጋለች ብለህ ንገራቸው ብላ የያዘችውን ሰበዝ ሰጠችው። ከዚያ በኋላ ሄዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀብረናታል አሉት። ሞት በጥር ነሐሴ መቃብር፣ ተው ይሄ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ እጅ ልማድ ነው፣ አንተ ብቻ ትጠራጠራለህ አትቀርም፣ ሰው ሁሉ ተጠራጠር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቶማስም አታምኑኝም ብዬ ነው እንጂ እመቤታችን ተነሳች አረገች አላቸው። የያዘውንም ሰበዝ ሰጣቸው። ለበረከትም ተካፍለውታል። በዓመቱ ሐዋርያው ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችን መንበር አድርጎ ቅዱስ ጴጥሮስ ካህን ዘራይድ፣ ቅዱስ እስጢፋኖስ ሰራይ ዲያቆን አድርጎ በዚያው ላይ ቀድሶ አቆርቧቸዋል። ቤተ ክርስቲያንም ይህንን መታሰቢያ አድርጋ በየዓመቱ ታከብረዋለች። ሰአሊ ለነ ቅድስት፣ የኃጢአታችንን ለቅሶና ሐዘን አይተሽ ስለ እነሱ ድኅነት መዳን ዕረፍትሽን በነሐሴ ተቀበልሽ። እመቤታችን ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽን በሰጠሽን ቃል ኪዳን በቀኙ እንቆም ዘንድ ለምኝልን። አሜን። አሟሟትሽ በጥር ነሐሴ መቃብር። ወስብሐት ለእግዚአብሔር።